በዚህም ምክንያት ብዙዎቹ በሐሰት ብዙዎቹ ሕይወታቸው ጠፍቷል። ብዙዎቹ ማረሚያ ቤት ተወርውረዋል። ብዙዎቹ ንብረታቸው ወድሟል። ብዙ ትዳር ተበትኗል። ቤተሰብ እንዳለ ተበታትኗል። በባልና በሚስት በተዘራው የሐሰት ወሬ ማለት ነው። በተነዛው የሐሰት ወሬ ብዙ ትዳር ፈርሷል። ብዙዎቹ ንብረታቸውን አጥተዋል። ብዙዎቹም ሕይወታቸውን አጥተዋል። ብዙዎችም በማረሚያ ውስጥ ተጥለዋል በሐሰት። እግዚአብሔር ከሚጠላቸው ስድስት ነገሮች መካከል ሐሰት ምንድን ነው? አንደኛው ነው። እንዲያው ለእግዚአብሔር የሚባለው ለገሌ እንዲህ አይነት ሀብት ለነገሌ እንዲህ አድርጎ ባለስልጣን ባገኘውማ እንተያይ ነበር ብለዋል። ምን አሉ? ባገኘው እንተያያለን አሉ። ምን እንደሚያደርጉት እንግዲህ እሳቸው ያውቃሉ። ታዲያ አንድ ቀን ጦራቸውን ያዙና ዱላቸውን ይዘው ወደ ሜዳ ዝም ብሎ ይጓዛሉ። ምን ሆነ ነው ሲሏቸው እግዚአብሔር የሚባለውን እየፈለኩ ነው። ምንድን ነው የያዙት? ጦር። ምንድን ነው የያዙት? ዱላ። ታዲያ ምን እያደረጉ ነው? እግዚአብሔር የሚባለውን እየፈለግኩ ነው። ምን ልታደርገው ነው? እኔ ያውቃለሁኝ፣ እንገናኝና እኔ ያውቃለሁኝ የማደርገውን አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም በፊት ንጉሥ የነበረ፣ ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በቀራንዮ ተሰቅሎ ደሙን አፍሶ ሥጋውን ቆርሶ መድኃኒትን ያደረገልን፣ ዕድሜ ለንስሐ ሰጥቶ በዕድሜያችን ላይ ለዚህች ዕለትና ሰዓት አድርሶናልና ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። እመ አምላክ ወላዲተ አምላክ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት፣ ዓለም የማይችለውን ዓለምን በመሃል እጁ የያዘውን በማኅፀኗ የተሸከመች የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት የእኛም እናታችን እመቤታችን ቅድስት ድንግል ማርያም ስሟ ለዘላለም የከበረና የተመሰገነ ይሁን። በአብ አበው በወልድ ውሉደ እግዚአብሔር በመንፈስ ቅዱስ መንፈሳውያን የተሰኛችሁ በቅድሚያ ቀሲስ አይምሮ አለኸኝ የዚህ ታላቅ ካቴድራል ርዕሰ ደብር፣ እንዲሁም የተከበራችሁ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ የተከበራችሁ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ የመንግሥተ ሰማያት ምሳሌ የሆናችሁ ሕፃናትም ሳይቀር ባሰባሰበንና በጠራን ከቸርነቱ ብዛት የተነሳ ዕድሜ ለንስሐ ሰጥቶ ለዚህች ዕለትና ሰዓት ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። የሰራዊት ጌታ አምላካችን ልዑል እግዚአብሔር ለዚህች ዕለትና ሰዓት አድርሶናልና እንደጀመራችሁት እልል ብላችሁ እግዚአብሔርን አመስግኑት። አሜን። ስሙ ለዘላለም የከበረና የተመሰገነ ይሁን። ከፊታችን አምራችሁና ደምቃችሁ የምትታዩት የኤንዚ መካነ ገነት መድኃኔ ዓለም ካቴድራል ኆኅተ ብርሃን የሰንበት ትምህርት ቤት ደቀ መዛሙርት ዛሬ 27ኛ ዓመት የምስረታ በዓል ነውና እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔርን አመስግኑት። በባልንጀራህ ላይ በሐሰት አትመስክር። ኢትኩን ስምዐ በሐሰት ዘጸአት 20 ቁጥር 16 ላይ የሚገኝ ቃል ነው። በባልንጀራህ ላይ በሐሰት አትመስክር። የትምህርታችን መሰረታዊ ዓላማ ሐሰት አጸያፊና ብሎም በእግዚአብሔር ላይ የሚያስቀጣ ወንጀል መሆኑን መናገር ወይም መመስከር ነው። ሐሰት አጸያፊ ነው። ሐሰት በምድርም ያስቀጣል፣ በሰማይም ያስቀጣል። ስለዚህ ይሄንን ነው የምንነጋገረው። በዚህ ውስጥ ማንን እናያለን? እውነት ራሱ ሳለ ነገር ግን በጲላጦስ አደባባይ በፈሪሳውያን፣ በሰዱቃውያን፣ በጸሐፍት፣ በካህናት በሐሰት ተመስክሮበት ስለኛ የሞተውን፣ ስለኛ ደሙን ያፈሰሰውን፣ ስለኛ ሥጋውን የቆረሰውን መድኃኔ ዓለም ኢየሱስ ክርስቶስን መነሻ በማድረግ ሌሎችንም እንማማራለን። እንግዲህ በዚህ ዘመን ላይ ሐሰት እንደ ጌጥ፣ ሐሰት እንደ ስልጣኔ በተቆጠረበት ዘመን ላይ፣ ሐሰት እውነት ነው ተብሎ በተደመደመበት ዘመን ላይ፣ ሰው ሁሉ ሐሰት ሲናገር በማያፍርበት ዘመን ላይ፣ ሰው ሁሉ ሐሰት ሲናገር፣ ሰው ሁሉ ሲያጭበረብር፣ ሰው ሁሉ በሐሰት ብዙ ነገሮችን ሲሰራ እንደ ስልጣኔ በሚታይበት ዘመን ላይ ወይም እንደ ብልጫ በሚታይበት ዘመን ላይ ወይም ነቄ አራዳ በሚባልበት ዘመን ላይ ስለ ሐሰት መነጋገር፣ የሐሰትን አጸያፊነት እንደገና ማሳወቅ መከለስ አስፈላጊ ስለሆነ በዚህ ላይ እንነጋገራለን። እግዚአብሔር አምላክ አንደበታችንን ይክፈትልን፣ የምንሰማበትንም ማስተዋይ ዝነ ልቡና አምላካችን እግዚአብሔር ያድለን። ለመነሻ የሚሆን ከመጽሐፍ ቅዱስ ክፍል እንወስዳለን። ዋናው ዓላማችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ስለኛ ሲል በአባቱ ፈቃድ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ከቤተልሔም እስከ ቀራንዮ መከራ ተቀበለ። ይህን መከራ እንዲቀበል ያደረገውም እነማን ናቸው? የሐሰት ምስክሮች ናቸው። የሐሰት ምስክሮች ሐሰታቸውን አጠናቅረው ተላልፎ እንዲሰጥ፣ እንዲገረፍ፣ እንዲሰቀልና እንዲሞት አድርገዋል። ስለዚህ እሱ ስለሆነ ለእርሱ መነሻ የሚሆንን ማሳያ የሚሆንን የመጽሐፍ ቅዱስ ክፍል እናያለን። የሉቃስ ወንጌል ምዕራፍ 23 ቁጥር 1 ጀምሮ ያለው የእግዚአብሔር ቃል እንደዚህ ይላል። ሁሉም በሞላው ተነስተው ወደ ጲላጦስ ወሰዱትና ይህ ሕዝባችንን ሲያጣምም ለቄሳርም ግብር እንዳይሰጥ ሲከለክል ደግሞም እኔ ክርስቶስ ንጉሥ ነኝ ሲል አገኘነው ብለው ይከሱት ጀመር። ጲላጦስም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው። እርሱም መልሶ አንተ አልህ አለው። ጲላጦስም ለካህናት አለቆችና ለሕዝቡ በዚህ ሰው አንድ በደል ስንኳ አላገኘሁበትም አለ። እነርሱ ግን አጽንተው ከገሊላ ጀምሮ እስከዚህ ድረስ በይሁዳ ሁሉ እያስተማረ ሕዝቡን ያውካል አሉ። ጲላጦስ ግን ገሊላ ሲሉ በሰማ ጊዜ የገሊላ ሰው ነውን ብሎ ጠየቀ። ከሄሮድስም ግዛት እንደሆነ ባወቀ ጊዜ ወደ ሄሮድስ ሰደደው። እርሱ ደግሞ በዚያ ጊዜ በኢየሩሳሌም ነበረና፣ ሄሮድስም ኢየሱስን ባየው ጊዜ እጅግ ደስ አለው። ስለ እርሱ ስለሰማ ከብዙ ጊዜ ጀምሮ ሊያየው ይመኝ ነበርና፣ ምልክትም ሲያደርግ ሊያይ ተስፋ ያደርግ ነበር። በብዙም ቃል ጠየቀው፣ እርሱ ግን አንድ ስንኳ አልመለሰለትም። የካህናት አለቆችና ጻፎችም አጽንተው ሲከሱት ቆመው ነበር እያለ ይሄዳል። እንግዲህ ዋናው ዓላማችን በሐሰት እንደተመሰከረበት፣ በሐሰት ተላልፎ እንደተሰጠ፣ በሐሰት ተላልፎ በመሰጠቱ እንደተገረፈ፣ እንደተሰቀለና እንደሞተ የሚለውን እንወስዳለን። ብዙዎቹ በሐሰት የተቀጡ አሉ። ብዙዎቹ በሐሰት ምክንያት የተወነጀሉ አሉ። ዛሬ መድኃኔ ዓለም ኢየሱስ ክርስቶስ የሁላችንም መድኃኒት የሚታወስበት ስለሆነ በእርሱ ላይ የደረሰውን ለማስታወስ ብለን እርሱን አብነት አድርገን እንማማራለን እንጂ በሐሰት በባልንጀራ ላይ በሐሰት አትመስክር አለ። አምላካችን እግዚአብሔር የተናገረው ቃል ነው። የተናገረው ለጊዜው ለእስራኤላውያን ነው። ፍጻሜው ግን ለሁላችንም ነው። ይህንን ቃል ከዘጸአት 19 ጀምራችሁ ሙሉ ምዕራፍና ዘጸአት 20 ስትገቡ የምታገኙት ቃል ነው። እግዚአብሔር አምላክ እስራኤልን ለ430 ዘመን ሙሉ በግብፅ መከራቸውን ሲያዩ፣ በምርኮ ሲሰቃዩ፣ ሲንገላቱ፣ ከባሪያም በላይ ባሪያ ሆነው ነፍሰ ጡር እናቶች እንኳ የሚወልዱ እናቶች እንኳ ልጆቻችሁን በጭቃ እርገጡ፣ የወንድ ልጅ ደም ጭቃውን ያጸናዋል ተብለው እስከሚንገላቱ መከራ እስከሚደርስባቸው ድረስ ወላድ የገዛ ልጇን በእርግጫ ረግጣ እንደ ጭቃ እስከምታቦካ ድረስ ግፍ ደርሶባቸዋል። የሚወልዷቸው ወንድ ሕፃናት ዓይኖቻቸው እያዩ ተነጥቀው በባህር ይጣሉባቸው ነበር፣ ይሞቱባቸው ነበር። ሌላው በጉልበት የደከሙትማ፣ ሌላው ጊዜ አጥተው የተሰቃዩትማ፣ ሌላኛው የሕሊና ነፃነት አጥተው ስድቡ፣ ዛቻው፣ ጥላቻውማ አይነገርም።
ነገር ግን የሕይወት ማለፍ የገዛ ልጃቸውን፣ ልብ በሉ፣ ልጆቻችሁን እስኪያስቧቸው፣ የገዛ ልጆቻቸውን በምጥ ተሰቃይተው የወለዷቸውን ልጆች 9 ወር ከ5 ቀን በማህፀን ተሸክመው ከዚያም በምጥ ተሰቃይተው የወለዷቸውን ልጆች ያዩና ወንድ ሲሆኑ ምን ያደርጋሉ? ከእናታቸው ጉያ ላይ ነጥቀው ወስደው በባህር ይጥሏቸዋል፣ ይሞታሉ። እንዲህ አይነት ግፍ ይደርስባቸው ነበር። በእንዲህ አይነት ግፍ፣ በእንዲህ አይነት መራራ አገዛዝ ስለ ባህሉ ተውት፣ ስለ ሃይማኖቱ ተውት፣ ሁሉን ነገር ዘንግተው ነበር። ስለ ቋንቋው ተውት፣ ሁሉን ነገር ዘንግተው ነበር። በእንዲህ አይነት ግፍና መከራ ለ430 ዘመን ሙሉ በባርነት ቆይተዋል። እግዚአብሔር ከእንዲህ አይነት ባርነት ይሰውረን ያድነን። በእንዲህ አይነት መከራ ከባርነት ቆይተዋል። ይህን ያደረጉበት ዋናው ምክንያትም በመጀመሪያ እግዚአብሔርን ስለበደሉና ስላስቀየሙ ነው። የምንማረከው፣ ኃይል የምናጣው፣ አቅማችን የሚደክመው እግዚአብሔርን ስንተወውና እርሱም ሲተወን ነው። ተመልከቱ፣ እግዚአብሔር ከተወን አቅም የለንም። የሸረሪት ድር የምታክል እንኳ አቅም የለንም። አቅማችን፣ ጉልበታችን፣ ብርታታችን፣ ኃይላችን ማን ነው? ማን ነው? እስኪ በደንብ ተናገሩ። ማን ነው ብርታታችን? እግዚአብሔር ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ስላስቀየሙት ተለያቸው። ሲለያቸው ረሃብ መጣባቸው። ረሃብ ሲመጣባቸው በረሃብ ምክንያት ከነአን ሀገራቸውን ጥለው ወደ የት ገቡ? ወደ ግብፅ ምድር ስንዴ ልመና ሄዱ። ለሆዳቸው ብለው እንደሄዱ ነው 430 ዘመን ሙሉ መከራ የወረደባቸው የተንገላቱት። ነገር ግን እግዚአብሔር ቸር ነውና፣ እግዚአብሔር መሐሪ ነውና፣ እግዚአብሔር ይቅር ባይ ነውና፣ እግዚአብሔር ሕዝቡን ያስባልና፣ እግዚአብሔር በልጆቹ ላይ የሚደርሰው መከራ አያስችለውምና ከ430 ዘመን በኋላ እነሱን ለማውጣት ወሰነ። እግዚአብሔር ወሰነ። አወጣቸዋለሁ አለ። ሙሴን ጠራ። ሙሴን አስነሳላቸው። ጠልተውት ያባረሩት ሙሴን ነፃ እንዲያወጣቸው እግዚአብሔር መረጠው። ሙሴን መረጠው። ሙሴን በሲና ተራራ ላይ አነጋገረው። ውሳኔው ተወሰነ። ሙሴ ተከራከረ። እግዚአብሔር እግዚአብሔር ነውና እግዚአብሔር ረዳ። ሙሴ እስራኤልን እንደሚያወጣ አመነ። ከወንድሙ ከአሮን ጋር ሆኖ፣ እግዚአብሔር ከእርሱ ጋር ሆኖ እስራኤልን ከ430 ዘመን በኋላ ጠላት ገድሎ ባህር ከፍሎ አሻገራቸው፣ ነፃ አወጣቸው። ስሙ ለዘላለም የከበረና የተመሰገነ ይሁን። እሺ፣ በደንብ እናመስግነው። እግዚአብሔር የተመሰገነ ይሁን። ጠላት ገድሎ ባህር ከፍሎ ባህረ ኤርትራ ተከፍላላቸው። ውሃው እንደ ክምር ሆኖ እነሱ በደረቅ ተሻገሩ። ጠላቶቻቸው ግን እንሻገራለን ሲሉ ሲሞክሩ ሰጥመው ቀሩ። አያችሁ እምነት ምን ያህል እንደሚጠቅም፣ የእግዚአብሔር ልጅነት ምን ያህል እንደሚጠቅም። ባህር ይታዘዛል። እንደዚህ ባህር ይከፈላል። እግዚአብሔርን ስንይዘው ባህሩን ይከፍለዋል። ባህሩን ከፍሎ በደረቅ ያሻግራል። እግዚአብሔርን ያልያዙ ሰዎች ግን በጉልበታቸው፣ በኃይላቸው፣ በእውቀታቸው፣ በጥበባቸው የሚመኩት፣ በሰራዊታቸውና በመሳሪያቸው ብዛት የሚመኩት፣ በሰራዊት ብዛት የሚመኩት አንድም ወሬ ነጋሪ ሳይቀር በባህር ሰጥመው ቀሩ። ስለዚህ ጠላቶቻቸውን በባህር አስጥሞ ገድሎ እነሱን ባህር ከፍሎ አሻገራቸው። ይህ ከሆነ ከ3 ወር በኋላ እግዚአብሔር አምላክ እንደገና በሲና ተራራ ምድረ በዳ ላይ ለሙሴ ተገለጠ። በተራራው ላይ በምድረ በዳው ላይ እንዳሉ እግዚአብሔር በሚያስፈራ ሁኔታ በደመና አምድ ለሙሴ ተገለጠለት። ሙሴ የዋህ ስለነበረ ሙሴን ቃል በቃል እንደ ጓደኛ ያናግረው ነበር። ሙሴም ከእግዚአብሔር ጋር ቃል በቃል እንደ ጓደኛ እንደ ባልንጀራ ያወራ ነበር። አያችሁ የዋህነት እንደሚጠቅም፣ እግዚአብሔርን ማክበር ምን ያህል እንደሚጠቅም፣ ለእርሱ መገዛት ምን ያህል እንደሚጠቅም እንደ ጓደኛ ያወራው ነበር። እግዚአብሔር ሙሴን አጥብቆ ይወደው ነበር። ሙሴም እግዚአብሔርን አጥብቆ ይወደው ነበር። ለዚህ ነው አባቶቻችን ሙሴ ፈጠረ ፈጣሪሁ ወፈጣሪ ፈጠረ ኪያሁ ብለው የሚናገሩት። ተመልከቱ። ሙሴ ፈጣሪውን ወደደ፣ ፈጣሪም ሙሴን ወደደው ማለት ነው። ስለዚህ እንደ ባለንጀራ ያዋሩ ነበር፣ እንደ ባለንጀራ ይነጋገሩ ነበረ ከሙሴ ጋር። እና እግዚአብሔር አምላክ ሙሴን ምን አለው? እኔ አለ ከግብፅ ምድር ያወጣሁህ አምላክ እግዚአብሔር ነኝ። ስለዚህ ለሕዝቡ ሕግን እሰጥሃለሁ፣ ሕግን ትናገራለህ። ነገር ግን ያንተን ክብር አንተን እንደምወድህ አንተን እንደማከብርህ ሕዝቡ ይመለከት ዘንድ ከሲና ተራራ አጠገብ ከምድረ በዳ ጥራቸው ብሎ አዘዘ። በሲና ምድረ በዳ ላይ ጥራቸው፣ ሕዝቡ ከምድረ በዳ ከሜዳው ላይ ይሁን፣ አንተን ግን ስገለጥ ጀምሬ ሕዝቡ እያየኝ በተራራ ላይ እገለጥልሃለሁ፣ በተራራ ላይ አናግርሃለሁ አለው። በደመና አምድ ነው እንግዲህ የሚያናግረው። አካል በአካል መገለጥ አይደለም፣ ቃል በቃል ነው የሚነጋገሩት። መገለጡ ከብዙ ጊዜ በኋላ ስለሆነ እግዚአብሔርን አይቶ ማንም በሕይወት መኖር ስለማይችል እሳተ መለኮት እሳት ስለሆነ የሚባላ እሳት የሚያቀለጥል እሳት ስለሆነ በድምፅ ነው የሚነጋገሩት። ዘመኑ ሲደርስ ነው በስጋ ማርያም የተገለጠው። ስለዚህ ከሙሴ ጋር ሙሴ ሕዝቡን ሰበሰበ። እስከ 3 ቀን ድረስ ራሳቸውን ያንጹ፣ እስከ 3 ቀን ድረስ ከሚስቶቻቸው ይለዩ፣ እንስሳም ሰውም ራሱን ያንጻ የሚል ትእዛዝ ተሰጠ። ሙሴ ትእዛዙን አስተላለፈ፣ ሕዝቡም ሰማ። መናገር አባቶች ካህናት ሲናገሩ እረኞች ወይም በጎች ምን ማድረግ አለባቸው? መስማት አለባቸው። መስማማት ያስፈልጋል። መደማመጥ ያስፈልጋል። የእግዚአብሔርን ቃል የሚናገርን ሰው መስማት ያስፈልጋል። በጎውን ቃል፣ የሰላምን ቃል፣ የፍቅርን ቃል የሚናገር ሰው መስማት ያስፈልጋል። የምስራቹን ወንጌል የሚናገር ሰው መስማት ያስፈልጋል። ሰሙት። እስከ 3 ቀን ራሳቸውን አነጹ። በሜዳው ላይ ሰፈሩ መጥተው ከሲና ተራራ አጠገብ። በዚህ ሰዓት እግዚአብሔር እንደተናገረው በአምደ ደመና ለሙሴ ተገለጠለት። ሙሴን እግዚአብሔር ቃል በቃል ያናገረው ጀመር። ግን የሚገርመው ሕዝቡ ምን አለ? እኛ የእግዚአብሔርን ድምፅ ፈርተናል። እግዚአብሔር አንተን ይናገር እንጂ እኛ የእሱን ድምፅ መስማት አንችልም አሉ። አያቸው፣ ነጎድጓዳዊ ድምፅ ነው እግዚአብሔር ሲናገር። ስለዚህ አንተን ይናገርህ እኛ እንፈራለን አሉ። እግዚአብሔር ሙሴን አናገረው፣ ተናገረ። እኔ ከግብፅ ምድር ያወጣሁህ እግዚአብሔር አምላክ ነኝ። በንስር እንደ ንስር በንስር ክንፍ አውጥቻለሁ አለ። ንስርን ታውቁታላችሁ። እጅግ በጣም ወደ ሰማይ እየራቀ ሲሄድ ዓይኖቹ የሚገለጡ ብርታት ያለው ነው። ንስር ማለት ከአዕዋፍ መካከል እጅግ በጣም ብርታት ያለው ነው፣ ፈጣን ነው። ስለዚህ በንስር ክንፍ አወጣኋችሁ አለ፣ አውጥቻችኋለሁ። እናም ከዚህ በኋላ አለው በደመና አምድ ላይ በሚቀጣጠል እሳት ውስጥ ሆኖ ነው እያናገረው ያለ። ተመልከቱ፣ የሚቀጣጠል እሳት አለ፣ ነበልባላዊ እሳት አለ፣ ማንም የማይቀርበው እሳት አለ፣ ቀና ብለው ሊመለከቱት የማይችሉት እሳት አለ። በዚያ ውስጥ ሆኖ ያናግረው ጀመር። ስለዚህ ምን 10ሩን ሕጎች ሰጥቶታል እግዚአብሔር አምላክ ለሙሴ። አንደኛው ትእዛዝ ምንድን ነው ያለው? እኔ እግዚአብሔር አምላክ ከግብፅ ምድር ያወጣሁህ አምላክ ነኝ። ስለዚህ እኔ በአምላክነቴ ቀናተኛ ስለሆንኩኝ ከእኔ ከአምላክ ከእግዚአብሔር በቀር ሌሎችን አማልክት ምን አትበል አታምልክ። የመጀመሪያው ትእዛዝ ነው። ከእኔ ከአምላክ ከእግዚአብሔር በቀር ሌሎችን አማልክት ምን አትበል አታምልክ አለ። አንደኛው ትእዛዝ ይሄ ነው። አምላካችን ማን ነው? ማን ነው? እግዚአብሔር ነው። መመለክ ያለበት ማን ነው? እግዚአብሔር ነው። የምንመካበት ማን ነው? እግዚአብሔር ነው። የምንጸልይ ወደ እሱ የምንጸልይለት ማን ነው? የምንሰግድለት ማን ነው? አስራቱን በኩራቱን ቀዳሚያትን በስሙ የምናመጣለት ማን ነው? መስዋዕት የምንሰዋለት ማን ነው? እሱ እግዚአብሔር ነው። ስለዚህ እኔ እግዚአብሔር አምላክ ቀናተኛ አምላክ ስለሆንኩ ከእኔ ከአምላክ ከእግዚአብሔር በቀር ሌሎችን አማልክት አታምልክ ብሎ አንደኛ ትእዛዝ ሰጠ። ሙሴ ይሄን ያዘ። ሁለተኛ ትእዛዝ የአምላክህን የእግዚአብሔርን ስም ምን አትበል በከንቱ አትጥራ አለ። በሐዲስ ኪዳን ደግሞ ምን ይላል? ፈጽመህ አትማል፣ እውነቱን እውነት ሐሰቱን ሐሰት በል አለ። በብሉይ ኪዳን በሐሰት ካልሆነ መማል ይቻል ነበር ማለት ነው። ስሙን መጥራት ይቻል ነበር። በሐዲስ ኪዳን ግን ምን አይልም፣ ስሙን መጥራት በሐሰትም ይሁን በእውነት መማል አይፈቀድም። አትማል፣ ፈጽመህ አትማል። የራስህን ጠጉር ነጭ ወይም ጥቁር ማድረግ አትችልምና በቁመት ላይም ምንም መጨመር አትችልም ነበር አትችልምና አለ። በቁመት ላይ ይጨመራል አይጨመርም። ማንም በቁመት ላይ እግዚአብሔር ከሰራ ውጭ ማንም ሊጨምር ሊቀንስም አይችልም። ስለዚህ የራስን ፀጉር እንኳ ለአንዷን ነጭ ወይም ጥቁር ማድረግ አትችልምና ይህን የመጣውን በፎርጅዱ መቀባት አይደለም አለ አይደለ? አሁን ጥቁር ነጩን ምን ያደርጋል? ነጩን ምን ያደርጉታል? ጥቁር ያደርጉታል። ወጣት ለመባል ሽማግሌ መባልማ ተዘንግቷል እኮ አይደል? ሽማግሌ መባል ተዘንግቷል። ሽማግሌ መባል እኮ መታደል እኮ ነው። ነጭ ፀጉር ማብቀል መድረስ መታደል ነው እንዴ! ስለዚህ በፎርጅዱ የሚደረገውን አይደለም። 200 ብር የሚክፈል በሁለት ሰንበቱ ምን ይሆናል? ፀጉር ሆዬ ነጯ ትወጣለች እንጂ ተደብቃ አትቀርም።
ለጊዜው ለሁለት ሰንበት ወይም ለሳምንት ሊያታልልበት ሊያጭበረብርበት ይችላል። አይደለም? ሽምግልናውን የሚጠላ፣ ሽምግልናውን የማይወድ፣ እንደ ሽምግልናው የማይሰራ፣ ነጭ ሁለት ፀጉር አብቅሎ እያለ የሁለት ፀጉርን ስራ የማይሰራ፣ በሁለት ፀጉር ዓላማ የማይሰማራ፣ በቃኝ የማይል እርሱ ነጩን ፀጉር ይጠለዋል። ስለዚህ ምን ያደርጋል? ይሄንን forged ኡን በ forged ይቀባባታል። ግን በሁለት ሰንበቷ ተመልሳ ኧረ ምንም አታደርገኝም ብላ ነጭ ፀጉር ከች ትላለች። ሽሜ ሆነህ ታሰኘዋለች አይደል? ትገልጠዋለች። ግን ሽሜ መባል ባለጸጋነት ነው፣ መታደል እኮ ነው እንዴ! ሽምግልና ማን ያገኘዋል? ስለዚህ ከዚህ ከ forged ኡ ቅባት ካልሆነ በቀር ወይም ማጥፊያ ካልሆነ በቀር ነጯን ጥቁር ጥቁሯን ነጭ ማድረግ አትችልምና በሰማይም አትማል፣ የታላቁ ንጉሥ መቀመጫ ናት። በምድርም አትማል፣ የእግሩ መረገጫ ናት። በራስ ፀጉርህም አትማል፣ በማንም አትማል። ኢትምሐሉ በሰማይ ወኢበምድር፣ በሰማይም በምድርም አትማል። እውነቱን እውነት ሐሰቱን ሐሰት በል ነው በአዲስ ኪዳን። ስለዚህ ይልመድባችሁ። ኢየሱስን፣ መቃ ጎፍታ፣ ድንግልን፣ ማርያምን፣ ገብርኤልን መዓት ነገር ደግሞ ሰው ሐሰተኛ ሲሆን መሐላ ያበዛል አይደል? መማል የሚያበዛ ሰው ምንድን ሲሆን ነው? ሐሰት ሲሰራ፣ ለማስመሰል፣ ለመታመን ሲባል። ስለዚህ በማንም ስም አትማል ነው። እውነቱን ምን በል? እውነት፣ ሐሰቱን ሐሰት። እውነት ከሆነ እውነት በል፣ ሐሰት ከሆነ ሐሰት በል። እኛ ግን ግግም ብለን የእግዚአብሔርን ስም ካልጠራ አንለቀውም። ወይም ድንግልን ካላለ ወይም ገብርኤልን ካላለ አንለቀውም። እንደዚህ መሆን የለበትም። መጽሐፍ ቅዱስ የሚናገረን በብሉይ ኪዳን የእግዚአብሔርን ስም በከንቱ አትጥራ ነበረ። በሐዲስ ኪዳን ደግሞ ምን አትበል? ፈጽመህ አትማል ነው። ስለዚህ ሁለተኛው ሕግ ምን ነበረ? የእግዚአብሔርን ስም በከንቱ አትጥራ ያለው የብሉይ ኪዳን ሕግ ነው። ሶስተኛው ማን ነው? ሶስተኛው የሰንበት ትምህርት ቤት ደቀ መዛሙርት ንገሩኝ። ሶስተኛው አንደኛው እግዚአብሔር አምላክን ከኔ ከአምላክ ከእግዚአብሔር በቀር ሌሎችን ምን አትበል? አማልክት አታምልክ። ሁለተኛው የእግዚአብሔርን ስም በከንቱ አትጥራ። ሶስተኛው ወይ ድምፅህን ከፍ አድርገው ያውቃል ለመባል ወይም በደንብ ንገረኝ ወይ ንገረኝ። አይ 16ቱማ መያዝ አለባቸው። 10ሩ የብሉይ ኪዳን ሕጎች፣ ስድስቱ ደግሞ ምንድን ናቸው? ቃላተ ወንጌሎች። እነዚህ መሸምደድ አለባቸው። ከዚህ በኋላ ነው የሚከደው። ይህን ሳይዙ የሰንበት ትምህርት ቤት ደቀ መዝሙር መባል በጣም ስህተት ነው። ይትኖራላችሁ እንደው አለባብሳችሁት ነው እንጂ ሊቆች ናቸው። በቃ ይቅርታሽ። እሺ፣ ሶስተኛው ምንድን ነው? ሰንበትን ምን በል? አክብር ነው። ሶስተኛው ሰንበትን አክብር ነው። አራተኛው እናትና አባትህን አክብር፣ ሊሰመርበት የሚገባ ነው። በምድር ላይ እግዚአብሔር በሰጠ ምድር ላይ እድሜህ እንዲረዝም እናትና አባትህን ምን በል? አክብር። የማያከብር ከሆነ እድሜው ያጥራል ማለት ነው። የማያከብር ከሆነ፣ እናትና አባቱን የማያከብር ከሆነ ምድርም አትባረክለትም፣ እድሜውም ያጥራል ማለት ነው። ከዚህ ጋር አያይዘን መያዝ ያለብን አክብር ገጸ አረጋዊ ነው የሚል፣ ሽማግሌ የሆነውን ሁሉ ምን በል? አክብር። ሽማግሌውን አክብረው፣ ሽማግሌይቱንም አክብር ነው የሚለው። ስለዚህ ነው መያዝ ያለብን። እናትና አባትህን አክብር አለ። እንዲያው እንዳይበዛ እንጂ ማን ነው አሁን እናትና አባቱን እያከበረ ያለ? ማክበር ያስፈልጋል። እድሜያችን ይረዝማል፣ እንባረካለን። የምንፈልገው በጎ መሻት ይፈጸምልናል። እናት ስታዝዝ እያንገራጠጡ፣ አባት ሲያዝዝ እየተቆጡ ወደ ቤተ ክርስቲያን የሚመጣ ልጅ ካለ የስህተት ነው። መጀመሪያ እናትና አባት ምን ማድረግ ነው? ማክበር ነው። እየፈጸሙ ነው የሚፈጸመው የሚባረከው። እየተባረኩ መባረክ ነው እንጂ እየተረገሙ መባረክ የለም። እግዚአብሔር ይባርክሽ ልጄ፣ እግዚአብሔር ይባርክ ልጄ እየተባሉ እዚያም ይባረካል፣ እዚህም ይባረካል። ስለዚህ ሶስተኛው አራተኛው ምንድን ነው? እናትና አባትህን አክብር። አምስተኛው አትግደል። መግደል ጌጥ በሆነበት አሁን ማዕረግ በሆነበት ዘመን ላይ አትግደል ይላል አይደል? አትግደል። አሁን ገሎ በሚያቃጥል ትውልድ ዘመን ያለ ነው። አገዳደሉም የጭካኔ አገዳደል በሚፈጸምበት ላይ ነው ያለ ነው። አትግደል ይላል፣ ግን ይሄ እግዚአብሔር ቃል ነው። ስለዚህ አትግደል። ሌላኛው አትስረቅ አይደል? አትስረቅ። ስርቆትስ እንዴት ነው? ስርቆት አሁን ያጭበረብራል። ዶቄት የሚሸጠውም ሌላ ነገር ያደርግበታል። ቅቤ የሚሸጠውም ሌላ ነገር ያደርግበታል። ማር የሚሸጠውም ሌላ ነገር ያደርግበታል። እንጀራ የሚሸጠውም ሌላ ነገር ያደርግበታል። እንዲሁ ያለ ሌላ ነገር የሚሰራ ነገር የለም። አሁን ጥቂት ሰዎች ብቻ ናቸው አሁን በንጽህና በቅድስና እየሰሩ የሚገኘው ቢፈተሽ ማለት ነው። ለምንድን ነው ሲባል አይ ቢዝነስ ነው ይላል። አያችሁ፣ ሰይጣን አንበሴ ምን አደረገ?
እልም ያለውን ዘረፋ ቢዝነስ በሚል ቀየረለት። ቢዝነስ ነው አለ። አይ ቢዝነስ ዓለም ውስጥ እኮ ገብተሽ በእውነት ሰርተሽ መጠቀም አትችይም፣ እንዲህ ከሆነማ አትቀየርም ይላል። ያኛውንም ሲሆን እንዲህ ከሆነ እኮ አትቀየርም እንዴ፣ በቢዝነስ ዓለም እንዲህ የሚባል የለም ይላሉ። ማን ነው ስርቆትን ቢዝነስ ያደረገው? ስንቱ ነው በጨንጓራው የታመመ? ስንቱ ነው የሞተ? ስንቱ ነው ኦፕሬሽን የተደረገ? እንዲህ ያ ባዕድ ነገሮች በመጨመራቸው ምክንያት እኮ ብዙ ሰዎች ታመዋል። ብዙ ሰዎች ሆዳቸው ተሰንጥቋል፣ ኦፕሬሽን ተደርገዋል። ብዙዎቹ ለጨንጓራ ባክቴሪያ ተጋልጠዋል። ብዙዎቹ ጉዳት ደርሶባቸዋል። ታዲያ ብዙዎችን እያሳመሙ ብዙዎችን እየገደሉ ቢዝነስ የሚባል አለ? ስለዚህ አትስረቅ የሚባለው ሊታሰብበት ይገባል። ከስርቆት አልፎም ዘረፋ ተይዟል አይደል? ዘረፋ ቅሚያ ያለበት ዘመን ነው። ስለዚህ የእግዚአብሔርን ቃል የምናመልክ ሰዎች፣ እግዚአብሔርን የምናመልክ ሰዎች የእግዚአብሔርን ቃል መተግበር ይጠበቅብናል። በጎቼ ድምፄን ይሰማሉ ብሎ እንደተናገረው ኢየሱስ ክርስቶስ። ስለዚህ ቀለል ቀለል እናድርገዋለን። አትስረቅ። ሌላኛው ማን ነው? አታመንዝር አይደል? አታመንዝር። ማመንዘርም ጌጥ ሆኗል። እንዲያውም ምን ይባላል? ምን ታውቃላችሁ? የዓይን ሻውር የሚባል ነገር አለ። ፍጥጫ ማለት ነው። በክተራ ይሉታል ቦታውን፣ ሌላ ደግሞ በግተራ ተብሎ ይጠራል። ስለዚህ እነዚህ አይነት ነገሮች የሚፈጸሙበት ዘመን ላይ ያለ ነው። ማመንዘር እንደ ጌጥ የሆነበት፣ ሌሎችን አጸያፊ ስራዎችን እንደ ማዕረግ፣ እንደ ፍልስፍና ወይም እንደ ንቃት በተቆጠረበት ዘመን ላይ የማታመነዝር ከሆነች ወይንም ደግሞ ራሷን የማትጥል ከሆነች ምን ትባላለች? ሙደ ገዳዳ ይሏታል። ግድ የለም መሟደድ ይሻላል፣ ችግር የለውም። ከእግዚአብሔር ጋር ሆኖ የፈለገው ኋላ ቀር መሆን ይሻላል። እንደ እግዚአብሔር ሰው መሄድ ያለበት እንደ እግዚአብሔር ፈቃድ ነው አይደለ? እንደ ማን ፈቃድ እንንቀሳቀስ? እንደ እግዚአብሔር ፈቃድ። እግዚአብሔር ንጽሕናን ይወዳል። እግዚአብሔር ቅድስናን ይወዳል። እርሱ የቀደሰው አካል ስለሆነ አካላችን እኮ በኢየሱስ ክርስቶስ ደም መፍሰስ በስጋው መቆረስ የተቀደሰ ነው። ታላቅ ዋጋ የተከፈለበት እኮ ነው። ታዲያ ታላቅ ዋጋ የተከፈለበትን በየሜዳው በየጫካው ማርከስ ይፈቀዳልን? አይፈቀድም። ግድ የለም ሙደ ገዳዳም ተባይ ወገበ ነጭም ተባሉ፣ ራሳችሁን ጠብቁ፣ ራሳችንን ጠብቅ። ትልቁ አራዳ የሚባለው ከእግዚአብሔር ጋር የሚኖር ነው። ተመልከቱ። እግዚአብሔርን የሚያከብር፣ እናት አባቱን የሚያከብር፣ ቅድስናውን ንጽሕናውን የሚጠብቅ አራዳ ይባላል በዘመነኛም ቢሆን እንጂ እየሄደ ሁሉ ሁለመናውን የሚጥል ወይም የምትጥል ይህ ስልጣኔ ሳይሆን ምን ይባላል? ምን ይባላል? ሰይጣኔ ይባላል። ሰይጣኒዝም ይባላል። እንደዚህ አይነቱ ራስን ማቆሸሽ፣ ክርስቶስ የቀደሰውን አካል ማቆሸሽ ሰይጣኒዝም ይባላል። ሰይጣኔ ይባላል፣ ስልጣኔ ሳይሆን። ስለዚህ አታመንዝር የሚለውንም መተግበር ማመንዘር የለብንም ነው የደረስንበት። ሌላኛው አሁን ምንድን ነው? በባልንጀራ ላይ ምን አትበል፣ በሐሰት አትመስክር የሚለው ነው። ሌላው ባልንጀራህን እንደ ነፍስ ውደድ የሚል ተጽፏል። ስለዚህ ዋናው ርዕሳችን ወደ እሱ ስለሆነ ወደ እሱ እንሄዳለን። የምንቆይባቸው ነገሮች አንደኛ ሐሰት መናገር ከአስርቱ ትእዛዛት አንዱ የሆነውን መሻር ነው። አስሩ ትእዛዛት የተሰጡ አሉ የማይሻሩ አይደለም። ከእነዚያ መካከል አንዱን መሻር ነው። አንዱ ትልቅ የሆነውን ገምድሎ መጣል ነው፣ ገንድሶ መጣል ነው ሐሰት መናገር። ሁለተኛው የምንቆይበት ሐሰት በእግዚአብሔር ዘንድ አጸያፊ ነው የሚለውን ነው። ሶስተኛ ሐሰትን የሚናገር የሰይጣን ወገን፣ የሰይጣን ወዳጅ፣ የሰይጣን ግብረ አበር ነው። ታዲያ በዚህ ዘመን ማን ነው እውነተኛ? እስኪ በስልክ ላይ ያላያችሁ? ባጃጅ ላይ እያለ የሆነ ቦታ ላይ ሆኖ አረ ደርሻለሁ እዚህ ነኝ እዚህ ነኝ ይላል። ተመልከቱ። ይህም እኮ ሐሰት ነው። አሁንም ደግሞ የሆነ ነገር ሲሆን በሐሰት እንዴ ሰው እኮ የማያፍር ልቅሶ የሆነ ጭፈራ ቦታ ሆኖ እኮ ልቅሶ ቦታ ነኝ የሚል ሰው አለ። እንዲህ አይነት ነገር አለ። ታዲያ ሐሰት በነገሰበት ዘመን ይሄን ልንማማረው ግድ ይላል። ስለዚህ በእነዚህ ላይ እንቆያለን። ወደ ክፍል አንድ ትምህርታችን ስንሄድ ሐሰትን መናገር በእግዚአብሔር ዘንድ ምንድን ነው? አጸያፊ ነው። ወይም ሐሰትን መናገር ከአስርቱ ትእዛዛት አንዱን መሻር ነው። ፈሪሳውያን፣ ሰዱቃውያን፣ ጸሐፍት ይሄንን ሽረው ነው ኢየሱስ ክርስቶስን በሐሰት የከሰሱት። ይሄን ሽረው ኢየሱስ ክርስቶስን በሐሰት ከሰሱት። በዚህም ምክንያት ብዙዎቹ በሐሰት ብዙዎቹ ሕይወታቸው ጠፍቷል። ብዙዎቹ ማረሚያ ቤት ተወርውረዋል። ብዙዎቹ ንብረታቸው ወድሟል። ብዙ ትዳር ተበትኗል። ቤተሰብ እንዳለ ተበታትኗል።
በባልና በሚስት በተዘራው የሐሰት ወሬ ማለት ነው። በተነዛው የሐሰት ወሬ ብዙ ትዳር ፈርሷል። ብዙዎቹ ንብረታቸውን አጥተዋል። ብዙዎቹም ሕይወታቸውን አጥተዋል። ብዙዎችም በማረሚያ ውስጥ ተጥለዋል በሐሰት። ስለዚህ ሐሰት ምንድን ነው? ከአስርቱ ሕጎች አንዱን መሻር ነው ማለት ነው። ሐሰት የሚናገር በባልንጀራ ላይ በሐሰት አትመስክር፣ አትናገር የሚለውን ይሄ ተሻረ ማለት ነው። እና እናስታውስ። ወደ ክፍል 2 እንሄዳለን፣ ሰፊ ነገር ስለምናይበት። ክፍል 2 ላይ ሐሰት በእግዚአብሔር ዘንድ ምንድን ነው? አጸያፊ ነው ይላል። እግዚአብሔር ከሚጠላቸው 6 ነገሮች መካከል ደግሞ ሐሰት አንዱ ነው። እግዚአብሔር ከሚጠላቸው 6 ነገሮች መካከል ሐሰት ምንድን ነው? አንደኛው ነው። እግዚአብሔር የሚጠላቸው 6 ነገሮች ምንድን ናቸው የሚለውን እናያቸው። እግዚአብሔር 6 ነገሮችን ምን ያደርጋል? ይጠላል። እግዚአብሔር መጥፎ ነገሮችን በጥቅሉ ይጠላል። ነገር ግን ሰሎሞን በምሳሌው ያስቀመጣቸው 6 ነገሮች አሉ። ምሳሌ 12 ቁጥር 16 እስከ 20 ያሉ እግዚአብሔር የሚጠላቸው 6 ነገሮች አሉ። እነዚያ እግዚአብሔር የሚጠላቸው ነገሮች ሁሉ ከእነዚህ ነው የሚመነጩት። እነዚህ ዋና ሶርሶች ናቸው። እግዚአብሔር ለሚጠላቸው ነገሮች ሁሉ፣ እግዚአብሔር ለማይቀበላቸው ነገሮች ሁሉ፣ እግዚአብሔር ለማይፈቅዳቸው ነገሮች ሁሉ እነዚህ ነገሮች መሰረት ናቸው፣ መሰረቶች ናቸው። እግዚአብሔር የማይወዳቸው 6 ነገሮች እስኪ በአእምሯችሁ ውስጥ ወይም በማስታወሻ ለመያዝ ሞክሩ። ምሳሌ 12፣ መጽሐፈ ምሳሌ ምዕራፍ 12 ቁጥር 16 እስከ ስንት? እስከ 20 ያሉ ናቸው። እግዚአብሔር አጥብቆ የሚጠላቸው 6 ነገሮች ናቸው። እነማን ናቸው የሚለውን እንከታተል። አንደኛው ምንድን ነው? ትዕቢተኛ ዓይን። እግዚአብሔር ከሚጠላቸው 6 ነገሮች መካከል አንደኛው ምንድን ነው? ትዕቢተኛ ዓይን። ምንድን ነው ትዕቢተኛ ዓይን? ከፍና ዝቅ አድርጎ መመልከት፣ ሀብታምና ድሃ ብሎ መለየት፣ ወይንም በሆነ ነገር በሆነ ነገር ሰዎችን ከፍ ከፍ ማድረግ፣ በሆነ በሆነ ምድራዊ ነገር ሰዎችን ዝቅ አድርጎ መመልከት። ይሄንን ትዕቢተኛ ዓይን እግዚአብሔር አምላክ አጥብቆ ይጸየፈዋል። ታዲያ ምን እንመስላለን? እስኪ ዓይኖቻችን ለሰዎቹ እኩል ክብር ይሰጣሉ? ለለበሰውና ላለበሰው፣ ለባለስልጣኑና ለድሃው፣ ለባለስልጣኑና ለተራው፣ ለሀብታሙና ለድሃው እኩል ዓይን አለን ወይ? እኩል ነው የምናያቸው? እስኪ በራችን ላይ ከመድኃኔዓለም በር ይህች ቤተ ክርስቲያን የድሆች መጠጊያ ናት። ይህች ቤተ ክርስቲያን ድሃዎች የሚጽናኑባት ናት። በልተው የሚጠግቡባት፣ ጠጥተው የሚረኩባት ናት። ስለዚህ በዚህ በቤተ ክርስቲያን በር ላይ ይገኛሉ የኔ ቢጤዎች። የኔ ቢጤ ማለት ግን እኔን የሚመስል ማለት ነው። የኔ ቢጤ ሲባል እንደ ድሃ እንደ ባዶ ነገር አትመልከቱት። ትርጓሜው የኔ ቢጤ ማለት እኔን የሚመስል፣ እንደኔ መብላት የሚፈልግ፣ እንደኔ መጠጣት የሚፈልግ፣ እንደኔ መድመቅ የሚፈልግ፣ መልበስ የሚፈልግ ማለት ነው እንጂ እንደኛ አተረጓጎም የኔ ቢጤ ሲባል ልክ የኔ ቢጤ ነው ሲባል አሁን ልክ ምንድን ነው እንደ ድሃ ነገር አይደለም የምናየው። ድሃ እግዚአብሔር የሌለው ብቻ ነው ድሃ የሚባለው። እግዚአብሔርን የያዘ ሰው ድሃ አይባልም። ስለዚህ ትዕቢተኛ ዓይን ማለት አንዱን ትንሽ ሌላውን ምን ማድረግ ነው? ማግዘፍ ነው። ለአንዱ ወንበር ማዘጋጀት፣ ሌላውን ደግሞ ከበር እንዳይጠጋ ማባረር ማለት ነው። በምንድን ነው ይሄ የሚለየው? በዓይን ምክንያት የለበሰና ያለበሰ በማለት። አንድ ምሳሌ ልንገራችሁ። አንድ የዋህ ሰው ነበሩ። እኒያ የዋህ ሰውዬ መካከለኛ ናቸው። ታዲያ እንደ ሌሎቹ በጣም ሀብታም መሆን ይፈልጋሉ። በጣም ሀብታም መሆን ይፈልጋሉ። ታዋቂ ዝነኛ ሀብታም መሆን ይፈልጋሉ። ታዲያ ምን ይላሉ? እንዲያው ለእግዚአብሔር የሚባለው ለገሌ እንዲህ አይነት ሀብት ለነገሌ እንዲህ አድርጎ ባለስልጣን ባገኘውማ እንተያይ ነበር ብለዋል። ምን አሉ? ባገኘው እንተያያለን አሉ። ምን እንደሚያደርጉት እንግዲህ እሳቸው ያውቃሉ። ታዲያ አንድ ቀን ጦራቸውን ያዙና ዱላቸውን ይዘው ወደ ሜዳ ዝም ብሎ ይጓዛሉ። ምን ሆነ ነው ሲሏቸው እግዚአብሔር የሚባለውን እየፈለኩ ነው። ምንድን ነው የያዙት? ጦር። ምንድን ነው የያዙት? ዱላ። ታዲያ ምን እያደረጉ ነው? እግዚአብሔር የሚባለውን እየፈለግኩ ነው። ምን ልታረገው ነው? እኔ ያውቃለሁኝ፣ እንገናኝና እኔ ያውቃለሁኝ የማደርገውን አሉ። ተመልከቱ። በዚህ ሰዓት እንዲህ እያደረጉ ሲገሰግሱ እግዚአብሔር ቸር ነውና የልቡናቸውን የዋህነት ተመልክቶ በንጉሥ አምሳል ተገለጠላቸው። ተገለጠላቸውና የት ትሄዳለህ ሲሏቸው እኔ እግዚአብሔር የሚባለውን እፈልጋለሁ፣ ዱላውና ጦሩንስ ምን ልታደርገው ነው? አይ እኔ ሳገኘው ከእሱ ጋር እነጋገራለሁ አሉ።
በቃ እግዚአብሔር ማለት እኮ እኔ ነኝ አላቸው። አይ አንተ ነህ፣ እንግዲያስ ወደ ቤቴ እንድትመጣ ፈልጌ ነው አሉ። አያቸው። ለምን ስለሆነ ነው? በንጉሥ አምሳል ስለተገለጠላቸው። ጥበበኛ ናቸው ማለት ነው። እንግዲያስ ወደ ቤቴ እንድትመጣ ስለፈለግኩ ነው አሉ። ከዚህ በኋላ እንግዲያስ እመጣልሃለሁ፣ መቼ ልምጣልህ አሉት። ከመጣህማ ማህበር አወጣለሁኝ፣ የዛን ጊዜ መጥተህ እቤቴ እንድትበላ እንድትጠጣ፣ ከበላ ከጠጣ በኋላ አብረን በልተን አብረን ጠጥተን ምን እንላለን? እንነጋገራለን አሉ። እሺ በቃ ጠብቀኝ፣ ያኔ በፈለግከው ቀን እመጣለሁ አለ። እግዚአብሔር ማለት ነው። ለእኒያ ሰውዬ የተገለጠላቸው በምን አምሳል ብያቸዋለሁኝ? በባለጠጋና በንጉሥ አምሳል ነው። ስለዚህ እሳቸው የሚጠብቁት ምን ሆኖ ነው? ባለጠጋ ንጉሥ ሆኖ እንዲመጣላቸው ነው፣ እንዲያ እንደተገለጠላቸው። ታዲያ ያን ባዘጋጁበት ቀን ቤታቸውን አጽድተዋል፣ ምግባቸውን አዘጋጅተዋል፣ የሚበላውን የሚጠጣውን አሰናድተዋል። ከዚህ በኋላ ምንድን ነው የሚጠብቁት? እንግዳውን ያንን በመንገድ የተገናኛቸውን እግዚአብሔር ነኝ ያላቸውን ንጉሡን እየጠበቁት ነው። እየጠበቁ ነው፣ እየጠበቁ ነው። ካሁን ካሁን ይመጣል ሲሉ እየጠበቁ ነው። እየጠበቁ ባለበት አንዱ ልብስ አዳፋ እንዲያው አንደበተ ኮልታፋ መጣና እቤት ጠጋ ሲል አንተ ውጣ፣ እግዚአብሔርን የሚያህል እንግዳ እያለብኝ ትመጣብኛለህ? እንዲህ እንዲህ የቆሸሸ ልብስ፣ እንዲህ ሰውነት ሳይታጠብ እንዲህ ሆነ አስጸያፊ ሆነ ወደ እኔ ትመጣለህ አሉና በዘንግ መጥተው አባረሩት። ሄደ ያኛው። አሁንም ቆይቶ ሌላ መጣ። ሲመጣ አሁንም እሳቸው የሚጠብቁ ማንን ነው? የለበሰውን ያጌጠውን እግዚአብሔርን ነው፣ የደመቀውን ያንን ንጉሱን ነው የተገለጠላቸው። አሁንም ሲመጣ ሌላ የተቦጫጨቀ ልብስ የለበሰ እንዲያው ሰውነቱ ሚዛን የማይሞላ ለዓይን የማይሞላ እንደተባባል ነው ማለት ነው ሆኖ መጣ። አንተ ዛሬ እግዚአብሔር እንግዳው በሚመጣበት ሰዓት ነው፣ እናንተ ነዳያን ዛሬ ምን ነክቷችሁ ነው? እሱ በሚመጣበት እንደዚህ ቆሻችሁ ትመጣላችሁ አሉና ሁለተኛውን ደብድበው አባረሩት። ለሶስተኛም ተገለጠ፣ ደብድበው አባረሩት። ቢጠብቁ ቢጠብቁ እግዚአብሔር የሚባለው ቀረ። ታዲያ እንዴት አሹፎኝ ይቀራል አሉና እንደ ልማዳቸው ዱላቸውና ጦራቸውን ይዘው ወጡ። አሁንም በመንገድ በንጉሥ አምሳል ተገለጠላቸው። እንዴት ትዋሸኛለህ? እመጣለሁ ብለህ ለምን ቀረህ ብለው ጠየቁት። እንዴ ሶስት ጊዜ ሙሉ መጥቼ ደብድበህ አላባረርከኝም አላቸው ይባላል። አያችሁ። ስለዚህ እግዚአብሔር የሚገለጠው በማን ምክንያት ነው? እግዚአብሔርን የምናገኘው በነዳያን ምክንያት ነው። እና ነዳያን የሚባሉትን አንናቃቸው። ድሃ ሰውን አንናቅ። ለሀብታሙ ወይም ለባለጠጋ ወንበር ለተሰጠው ብቻ አይደለም ክብር መስጠት ያለብን። አይኖቻችንም ከፍ ከፍ መደሰት ያለባቸው ባለጠጋ ስናይ ወይም ሀብታም ወይም ሹመኛ ስናይ መሆን የለበትም። ሁሉንም ምን ማድረግ አለብን? በእኩል ዓይን ማየት አለብን። ስለዚህ አንደኛው እግዚአብሔር የሚጸየፈው ምንድን ነው? ትዕቢተኛ ዓይን ነው። ሰዎችን ከፍ ዝቅ የሚያደርግ፣ ለሰዎቹ እኩል ቦታ የማይሰጥ፣ ለሀብታሙ፣ ለባለጠጋው፣ ለንጉሱ፣ ለባለስልጣኑ ልዩ ቦታ የሚሰጥ፣ ድሃውን ግን ምን የሚል ለማየት የማይፈልግ፣ ይህ ምን ይባላል? ትዕቢተኛ ዓይን ይባላል። እግዚአብሔር ከዚህ ይሰውረን። ማስተካከል ይጠበቅብናል። ሁለተኛው እግዚአብሔር የሚጠላው ነገር ሐሰተኛ ምላስ ነው። ሐሰተኛ ምን ምላስ። እንግዲህ በባልንጀራ ላይ ምን አትበል፣ ሐሰት አትናገር ወይም በሐሰት አትመስክር ብሏል። ስለዚህ እግዚአብሔር የሚጠላው ሁለተኛው ነገር ምንድን ነው? ሐሰተኛ ምላስ ነው። በሐሰተኛ ምላስ ምክንያት እኮ ነው ትዳሩ የሚፈርሰው አይደለም? አሪፍ የነበረው ትዳር፣ እንደ ብረት እንደ አለት ጸንቶ የነበረው ትዳር የሚታመሰው፣ ቤተሰብ የሚበተነው፣ የሚዋደዱ ባልና ሚስቶች እንደ ጠላት ተያይተው ከእንግዲህ ከአንተ ጋር ከእንግዲህ ከአንቺ ጋር ተብለው ተገዛዝተው ተገዝተው ግዝት አድርገው ተማምለው የሚለያዩት በሐሰተኛ ምላስ ምክንያት ነው። ስለዚህ ሐሰተኛ ምላስ መኖር የለበትም። ሐሰተኛ ምላስ ስላላቸው ነው ፈሪሳውያን፣ ሰዱቃውያን ምንም ያላደረገውን ኢየሱስ ክርስቶስን በአይሁድ እጅ ተላልፎ እንዲገረፍ፣ እንዲሰቀል፣ እንዲሞት ፍርድ ያስፈረዱበት በሐሰተኛ ምላስ ማለት ነው። በሐሰተኛ ምላስ ምክንያት ብዙ ነገር አድርገናል። ስለዚህ ሐሰተኛ ምላስ እንዳይኖረን ራሳችንን መጠበቅ አለብን። አንደኛ ምን እንዳይኖረን? ትዕቢተኛ ዓይን። ሁለተኛውስ ሐሰተኛ ምላስ እንዳይኖር ምላሳችንን መጠበቅ አለብን። ሐዋርያው ቅዱስ ያዕቆብ በምዕራፍ 3 ላይ፣ የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 3 ላይ ሲናገር ምላስ ታናሽ ናት፣ ነገርን ልክ እንደ ክብሪት እሳት ታቃጥላለች ነው የሚለው። አሁንም ስለዚህ አንድ ነገር ልንገራችሁ፣ ሐሰተኛ ምላስ ግም ነው። አንድ ሰው አለ፣ ዝም ብሎ ሳያስበው ይናገራል። እንደመጣለት ይሳደባል፣ እንደመጣለት ያወራል። ትንሽ ነው፣ ትልቅ ነው፣ የከበረ ነው፣ ያልከበረ ነው፣ ጉልበተኛ ነው፣ ጉልበት የለውም አይልም፣ ይናገራል። ታዲያ ሲሳደብ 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 ውሎ ማታ እነዚያ የሰደባቸው ወንበዴዎች ይመጡና ክፈት አሉት። ክፈት እስኪ እንተያይ አሉት። አሀ እነማን ናችኋ? እኛ ነን እነገሌ። አይ አንቺ ምላሴ አስገድደሽ ሳታስገድኝ አታርፊም አለ ይባላል። ተመልከቱ። ስለዚህ ለሰውነት ሁሉ ጠላት፣ ለቤተሰብ ሁሉ ጠላት ምላስ ነው፣ ሐሰተኛ ምላስ። ሐሰተኛ ምላስ እንዳይኖር መጠበቅ አለብን። ሌላው የጻድቁን ደም የምታፈስ እጅ ይላታል። ሶስተኛው ምንድን ነው? አንደኛው ትዕቢተኛ ዓይን፣ ሁለተኛው ሐሰተኛ ምላስ፣ ሶስተኛ የጻድቁን ደም የምታፈስ እጅ ወይም የንጹሐንን ደም የምታፈስ እጅ ይላል። በሐዲስ ኪዳን ግን ምን ይላል? ፈጽመህ አትግደል ነው የሚለው። ጠላትህን ምን በል? ውደድ። ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ ምን በለው? አልብሰው ነው የሚል በሐዲስ ኪዳን። ፍጹም ሆኗል ሕጉ። በብሉይ ኪዳን ግን የንጹሐንን የጻድቃንን ደም አታፍስ፣ የጻድቁን ደም የምታፈስ እጅ ብሎ ነበር የተቀመጠው። በሐዲስ ኪዳን ደግሞ ምን በል? ጠላትህን ውደድ፣ ጠላትህን ምን በለው? ውደደው። ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ላይ ታገኙታላችሁ። የማቴዎስ ወንጌል ምዕራፍ 5 ላይም ጠላትህን ምን በል ይላል? ውደድ ይላል። እላችኋለሁ ሕጉን ፍጹም ሲያደርገው ለቀደሙት ሰዎች ወዳጆቻችሁን ውደዱ እንደተባለ ታውቃላችሁ። ነገር ግን አሁን ግን ጠላትህን ምን በለው? ውደድ ነው የሚለው። ተመልከቱ፣ ጠላቶቻችሁን ውደዱ፣ ሰማያዊ አባታችሁ ሳያደላ ማንንም እንደሚመግብ ሁሉ። እግዚአብሔር ያደላል እንዴ? ክረምትና በጋውን ቀንና ሌሊቱን ሲያፈራርቅ ያደላው አንዳችም ነገር የለም። 24 ሰዓት ሲሰጥ ለማንም አላደላም። ለገሌ ለወለተ ማርያም 23 ሰዓት ወይም ለወልደ ኪሮስ 12 ሰዓት አልተሰጠም። ለሁላችንም ስንት ነው የተሰጠን? ስንት ተሰጥቶናል? 24 ሰዓት። ለሁላችንም ስንት ተሰጥቶናል? በዓመት ውስጥ 365 አንድ አራተኛ ቀኖች። በዚህ ውስጥ የሰራ ይከብራል፣ ያልሰራ ግን ይደህያል። ስለዚህ በመደሄቱ እግዚአብሔር ለምን ሀብታምና ድሃ ያደርጋል ብላችሁ እንዳትናገሩ፣ እንዳትሳሳቱ። የደኸየነው ባለመስራታችን፣ የደኸየነው ባለመማራችን፣ የደኸየነው ባለመነገዳችን፣ ባለማትረፋችን ምክንያት እንጂ እግዚአብሔር ጊዜን ለይቶ ወይም ሌላ ነገር አድርጎ አይደለም። ስለዚህ ይህን ነው ማወቅ። እናም ምን ይላል? የጻድቁን ደም የምታፈስ እጅ ናት ይላል። ስንተኛዋ ናት ይቺ? ሶስተኛዋ እግዚአብሔር የሚጸየፋት ነገር ማለት ነው። አራተኛ ክፉ ሐሳብን የሚያበቅል ልብ። ምን የሚያበቅል? ክፉ ሐሳብን የሚያበቅል ልብ። ሁሉም ነገር ከየት ነው የሚወጣው? ከልብ ነው አይደለም? ከልብ ነው የሚመነጨው። ልብ ካላሰበ አፍ አይናገርም። እስመ እምተረፈ ልብ ይነብብ በአፍ፣ ከልብ የተረፈውን አፍ ይናገራልና ይላል። ከልብ የተረፈው ነው፣ በልብ የታሰበው ነው። ስለዚህ ክፋትም ይሁን በጎነት በማን ይታሰባል? በልብ ይታሰባል። ከታሰበ በኋላ በአንደበት ምን ይባላል? ይነገራል። ከተነገረ በኋላ ነቢቡ ደግሞ ወደ ምን ይቀየራል? ወደ ገቢር፣ ወደ መገዳደል፣ ወደ መጠላላት፣ ወደ ክፋት፣ ወደ ጥላቻ የሚደርሰው መጀመሪያ ለዚህ ሁሉ ሰሪው መሪው በምንድን ነው? በልብ የታሰበ ነው። ስለዚህ ክፉ ሐሳብን የሚያበቅል ልብ እግዚአብሔር ይጸየፈዋል ነው። ክፉ ሐሳብ ልብ ስላበቀለ እኮ ነው በሰዎችና በሰዎች መካከል፣ በነገድና በነገድ መካከል፣ በባለትዳሮች መካከል፣ በሀገርና በሀገር መካከል፣ በንጉስና በንጉስ መካከል ሲወዳደል ሲገዳደል የምናየው። መጀመሪያ ምንጩ ምንድን ነው? ክፉ ሐሳብ ያበቀለችው ልብ ነው። ተመልከቱ። ክፉ ሐሳብ ጥላቻን ያበቅላል። ክፉ ሐሳብ መለያየትን፣ መገዳደል ያበቅላል። ስለዚህ በዚህ ምክንያት ዓለም እየታመሰ ይገኛል። ዓለም እርስ በርሱ እየተበላላ ይገኛል። ወንድማማች ሳይቀር በአንድ ሀገር ላይ የነበሩት ሳይቀር የሚደጋገፍ፣ በጦርነት እንኳ እኔ ቀድሜ ልሙት ሲል የነበረው ዛሬ ግን ሲበላላ የሚገኘው ክፉ ሐሳብን በሚያበቅሉ የሚያበቅል ልቡና ባላቸው ሰዎች ምክንያት ነው። ስለዚህ ይህን ክፉ ሐሳብ የምታበቅል ልብ እግዚአብሔር ምን ያደርጋታል? አጥብቆ አጥብቆ ይጸየፋታል። ክፉ ሐሳብ የሚያበቅል ልብ እንዳይኖረን፣ ምናልባትም ስለ ዘረኝነት የምናስብ እንዳንኖር፣ ስለ ጥላቻ የምናስብ እንዳንኖር፣ ስለ መከፋፈል የምናስብ እንዳንኖር፣ ስለ አመንዝራነት የሚያስብ ልብ እንዳይኖረን፣ ክፉ ሐሳብ የሚያበቅል ልብ በእግዚአብሔር ላይ አጸያፊ ስለሆነ ሐሳባችን ልቡናችንን ማንጻት ይጠበቅብናል። ልብን ማንጻት ይጠበቃል።
በማቴዎስ ወንጌል ምዕራፍ 15 ላይ የምናገኘው ታሪክ አለ። ታጥቦ ስለ መብላትና ስላለመብላት አነሳና እናንተ ስለ ወጋችሁ ትጨነቃላችሁ፣ ሳይታጠቡ መብላትስ ሰውን ምንም አያደርገውም፣ ወደ አፍ የሚገባ ሁሉ በሆድ አድርጎ ይወጣልና። ነገር ግን እናንተ በልባችሁ ክፉ ሐሳብ አለባችሁ፣ በልባችሁ ታመነዝራላችሁ፣ በልባችሁ ሰውን ለመግደል ትመካከራላችሁ፣ በልባችሁ ስለ መለያየት ታወራላችሁ። ይህን የመሰለ ክፋት እየሰራችሁ ታጥቦ ስለ መብላትና ስላለመብላት እንዴት ታወራላችሁ ብሎ ኢየሱስ ክርስቶስ የገሰጸበትን ትምህርት እናገኘዋለን። ስለዚህ ልቡናችን ምን ማድረግ የለበትም? ክፉ ሐሳብን ማብቀል መሆን የሚያበቅል መሆን የለበትም። ፍቅርን፣ ስለ ፍቅር የሚያስብ፣ ስለ ሰላም የሚያስብ፣ ስለ ህብረት የሚያስብ፣ ስለ ደግነት የሚያስብ፣ ስለ አብሮነት የሚያስብ፣ ለሰው የሚጨነቅ ልቡና ያለው ሰው የታደለ ነው። ተመልከቱ። ስለዚህ ልቡናችን ይሄ መሆን አለበት እንጂ በተቃራኒው በተኛንበት ክፉ ሐሳብ እያበቀል ያን ክፉ ሐሳብ በሐሰተኛ ምላስ እየተናገርን የንጹሐንን ደም ማስፈሰስ የለብንም። ለፈሰሰው ደም ለጠፋው ሕይወት ሁሉ ኃላፊው ክፉ ሐሳብን ያበቀለና ክፉ ቃልን የተናገረው አካል ነው። ተመልከቱ። ታዲያ በዘመናችን ምን ይመስል ይሆን? ሕፃናት ሳይቀር የሚሰዉበት፣ የሚገደሉበት፣ የሚሞቱበት፣ የሚሰቃዩበት፣ አካለ ጎደሎ የሚሆኑበት እና ለእናቶች ሳይቀር ርኅራኄ ሳይኖር መከራ የሚቀበሉበት ዘመን ላይ እንገኛለን። አይደል? ወንድም በወንድሙ ሲጨክን እንገኛለን። አንዱ አፈናቃይ፣ ሌላው ተፈናቃይ፣ አንዱ ሟች፣ ሌላው ተገዳይ ሆኖ እንመለከታለን። ይህ ሁሉ ማን ያመነጨው? ክፉ ሐሳብን የሚያበቅል ልቡና ካላቸው ሰዎች የተፈበረከ ነው። ይሄ ሁሉ ተመልከቱ። ታዲያ እኛ ማነን የሚለውን ራሳችንን እየመዘን ማስተካከል ይጠበቅብናል። ክፉ ሐሳብን አሰቡ፣ በሐሰተኛ ምላስ ተረኩት፣ አወሩት። ታዲያ አንድ የነበረውን ሕዝብ በታተኑት። ሲደጋገፍ የነበረውን እንዲገፋፋ አደረጉት። ሲፋቀር የነበረው እንዲጣላ አደረጉት። አይደለም፣ እንዲገዳደል አደረጉት። እነዚህ ሰዎች ምን አለባቸው? እግዚአብሔር የሚጠላቸውን ነገሮች ሁሉ እየፈጸሙ ነው ማለት ነው። ይህን የምናደርግ ካለን መታረም አለብን። አሳልፎ የሚሰጥ ማን ሆነና? ማን አስቦት ነው? ለገንዘብ ሲባል፣ ለቁስ ሲባል ወንድምን አሳልፎ መስጠት፣ እህትን አሳልፎ ለመስጠት የሚመካከር ማን ነው? ክፉ ሐሳብ የምታበቅል ልብ ያለችው ወይም ያላት ነው። ስለዚህ ክፉ ሐሳብ የሚያበቅል ልብ እንዳይኖረን መጠንቀቅ አለብን። ምክንያቱም እግዚአብሔር ከሚጠላቸው ስድስት ነገሮች አንዱ ስለሆነ። ሌላኛው ፈሪሳውያን፣ ሰዱቃውያን ክፉ ሐሳብ የምታበቅል ልብ ስላላቸው ነው ኢየሱስ ክርስቶስን አሳልፈው ለመስጠት የመከሩት። ተመልከቱ። ልባቸው ስለከፋ፣ ስላልቀና፣ ዕውራንን ስላበራ፣ ለምጻምን ስላነጣ፣ ጎባጣን ስላቀና፣ የሞተውን ስላስነሳ፣ ሽባውን ስለፈወሰ፣ እንዲንቀሳቀስ ስላደረገ፣ ባሕሩን ስለገሰጸ፣ የተራቡትን አበርክቶ ስላበላ፣ ይህን ሁሉ በክፉ ሐሳብ፣ በሐሰተኛ ምላስ፣ በሐሰተኛ ምስክርነት ተላልፎ እንዲሰጥ አደረጉት። ለእኛ ሲል ምን አደረገልን? ተላልፎ ተሰጠልን። ለእኛ ሲል ደሙን አፈሰሰልን። ለእኛ ሲል ተገረፈልን። ለእኛ ሲል ተሰቀለልን። ሙቶ ሞታችንን አጠፋልን። ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ አራተኛው ምንድነው? ክፉ ሐሳብን የሚያበቅል ልብ አለ። አምስተኛ ወደ ክፋት የምትሮጥ እግር፣ ወደ ክፋት የምትሮጥን እግር እግዚአብሔር አጥብቆ ይጸየፋታል። እግሮቻችን ወዴት ነው ያሉት? በእውነት ወደዚህ ወደ ቤተ ክርስቲያን የሚመጡ እግሮች የተባረኩ እግሮች ናቸው። ለኪዳን የሚገሰግሱ እግሮች፣ ለማስቀደስ የሚገሰግሱ እግሮች፣ ድሃውን ለመርዳት የታመመውን ለመጠየቅ የሚገሰግሱ እግሮች፣ በጠዋትና በማታ ለኪዳን፣ ለሰርግ፣ ለቅዳሴ የሚገሰግሱ እግሮች፣ በጎ ለማድረግ የሚገሰግሱ እግሮች ደግሞ ምንድን ናቸው? የተባረኩ እግሮች ናቸው። በተቃራኒው ወደ ክፋት የሚሮጡ እግሮች ደግሞ እግዚአብሔር የሚጠላቸውና የተረገሙ እግሮች ናቸው። ታዲያ እግሮቻችን ምን ይመስላሉ? እንደዚህ ወደ ቤተ ክርስቲያን መምጣት ጥሩ ነው፣ መገስገስ፣ መድኃኔ ዓለምን አስቦ ቃሉን ለመስማት እግዚአብሔር በረከትን ይሰጣል ብሎ በሱ ተማምኖ መምጣት የተባረኩ እግሮች ያሏቸው ሰዎች ናቸው ማለት ነው፣ ያሉነን ማለት ነው። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሌላ ወደ ምንዝር ለመፈጸም፣ ዝሙት ለመፈጸም፣ ለመግደል፣ ለመስረቅ፣ ለመንጠቅ፣ ለመቀማት፣ ለማፈን የሚሮጥ እግር አለ። ይሄ ደግሞ የተረገመ እግር ይባላል። ስለዚህ እግሮቻችን መጠበቅ ያስፈልጋል። ስድስተኛው በወንድማማች መካከል ጠብን የሚዘራ ይላል። በወንድማማች መካከል ጠብን የሚዘራ ይሄ እግዚአብሔር ከሚጸየፋቸው አንዱ ነው። ታዲያ ማን ነው ጠብን እየዘራ ያለው?
ክፉዎች ስላሉ፣ ጠብ የሚዘሩት ስላሉ፣ ጠብ የሚፈበርኩ ስላሉ፣ በሐሰተኛ በልቡናቸው ክፋትን እያመነጩ በአንደበታቸው ሐሰትን እየተናገሩ በወንድማማች መካከል፣ በባለትዳሮች መካከል፣ በነገስታት መካከል፣ በሰራዊት መካከል ጠብ የሚዘሩ የሚፈበርኩ ሐሰተኛ በወንድማማች መካከል ጠብን የሚዘሩ እነዚህ ምንድን ናቸው? እግዚአብሔር ከሚጠላቸው ነገሮች አንዱን እየሰሩ ነው ማለት ነው። ስለዚህ ስድስቶችን አይተናል። አንደኛው ትዕቢተኛ ዓይን፣ ሁለተኛው ሐሰተኛ ምላስ፣ ሶስተኛው ማን ነው? የጻድቁን ደም የምታፈስ እጅ፣ አራተኛ ወደ ክፉ ሐሳብን የሚያበቅል ልብ፣ አምስተኛ ወደ ክፋት የምትሮጥ እግር፣ ስድስተኛ በወንድማማች መካከል ጠብን የሚዘራ። ምሳሌ 12 ቁጥር 16 ከ20። በክርስቶስ ላይ የተነሱ የሐሰት ምስክሮች ምንድን ናቸው የሚለውን አይተን ጨረስ እናደርጋለን። በኢየሱስ ክርስቶስ በመድኃኔ ዓለም ላይ የተነሱ ሐሰተኛ ምስክሮች አሉ። ሐሰተኛ ምስክሩ በሐሰት የተነሱ ነጥቦች አሉ። አንደኛ ምን አሉት? ሰንበትን ይሽራል አሉት። ሰንበትን ሽሮ ምን አደረገ ሲባል ዓይን ለሌለው ዓይን ሰጠ። 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ ሆኖ የነበረውን አልጋህን ተሸክመህ ሂድ አለው በሰንበት። ጎባጣውን አቀና፣ ለምጻሙን አነጻ፣ ሙታንን አስነሳ። እነዚህ ምኖች ናቸው? በሐሰት የተገኙበት ሰንበትን ይሽራል የተባለበት ነው። ሌላኛው ለቄሳር ግብር መክፈል አይፈቀድም ብሏል። ለቄሳር ግብር አትክፈሉ ብሏል የሚል ሐሰት ተነሳ። ሶስተኛው ራሱን የእግዚአብሔር ልጅ ያደርጋል የሚል አንስተዋል። እነዚህ ናቸው በሐሰት የተነሱበት። ስለዚህ ኢየሱስ ክርስቶስ እርሱ ሰንበትን አልሻረም፣ ሕሙማንን ፈወሰ እንጂ፣ ዕውራንን አበራ እንጂ፣ አጠቃላይ በጎ ስራን ሰራ እንጂ በሰንበት አልሻረም ነው። ለቄሳር ግብር ደግሞ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አለ እንጂ ግብር አትክፈሉ አላለም። ሶስተኛው ነጥባችን ምንድን ነው? የእግዚአብሔር ልጅ ነው። አዎ የእግዚአብሔር ልጅ ነው። ሐዋርያው ቅዱስ ጴጥሮስ እንደተናገረው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ማቴዎስ 16 ቁጥር 16። ማርታ እንደተናገረችው ዮሐንስ 11 ቁጥር 27 ላይ አንተ ወደ ዓለም የሚመጣው የእግዚአብሔር ልጅ የሕያው እግዚአብሔር ልጅ ክርስቶስ ነህ ብላለች። በብሉይ ኪዳንም ምስክሮች አሉ። ስለዚህ እውነቱን ሐሰት አድርገው ተላልፎ እንዲሰጥ፣ ስለኛ ተላልፎ እንዲሰጥ፣ እንዲቆስል፣ እንዲሞት አድርገዋል። እርሱ ግን የሞተው በአባቱ ፈቃድ በመጣው መሰረት እርሱ ታሞ የእኛን ሕማም ለማስወገድ፣ እርሱ ቆስሎ ቁስላችንን ለመፈወስ፣ ሙቶ በሞቱ ሞታችንን ለመደምሰስ ለማጥፋትና የተዘጋችዋን የገነት በር እውነት መንገድ ሕይወት ሆኖ ለመክፈት ነው። ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።